ኦሮሚያ ህብረት ስራ ባንክ ለመካከለኛ፣ ለጥቃቅንና ለአነስተኛ ኢንተርፕራይዞች ተጠቃሚ የሚያደርግ ሚቹ የዲጂታል ብድር መተግበሪያ ይፋ አደረገ። ሚቹ በኦሮሚያ ህብረት ስራ ባንክና በክፍያ ፋይናንሻል ቴክኖሎጂ የቀረበ በሀገራችን የመጀመሪያ የብድር መጠየቂያና ማግኛ መተግበሪያ ነው ተብሏል። የኦሮሚያ ህብረት ስራ ባንክ ፕሬዝዳንት አቶ ደርቤ አስፋው እንዳሉት፣ ሚቹ ፈጣን፣ አስተማማኝና ማስያዣ የማይጠየቅበት የዲጂታል ብድር መተግበሪያ ሲሆን ለመካከለኛ፣ ለጥቃቅንና አነስተኛ ኢንተርፕራይዞች የብድር ማመላከቻ፣ መመዘኛና ማቅረቢያ አገልግሎት የሚሰጥ እጅግ ዘመናዊ ፈርቀዳጅ የብድር መተግበሪያ መሆኑን ገልጸዋል።
ሚቹ የምንለው የዲጂታል ወይም የብድር platform በባንኩ በኩል በተለይም ዋስትናን ማቅረብ የማይችሉ ጥቃቅን ስራ የሚሰሩ ግለሰቦች፣ አርሶ አደሮች፣ በአነስተኛ ንግድ ላይ ለተሰማሩ፣ በመካከለኛ ንግድ ላይ ለተሰማሩ ማህበረሰብ በቀላሉ በዲጂታል በቴክኖሎጂ የብድር አገልግሎትን በመጠየቅ የብድር አገልግሎት የሚያገኙበት platform ነው። ይሄ platform ብድር ሲጠየቅ ጀምሮ ተፈቅዶ እስኪመለስ ድረስ በሞባይል application፣ በራሳቸው ሞባይል ማለት ነው። በራሳቸው ሞባይል ብድር ተጠይቆ ውሳኔ እስኪያገኝ ድረስ ያለምንም የሰው ጣልቃ ገብነት ወይም ደግሞ ቅርንጫፍ ለሌላ ጉዳይ መሄድ ግዴታ ነው። Documentation አለ፣ ብዙ ነገር አለ የሚታየው። ከዛ ውጭ ቅርንጫፍ መሄድ ሳይገባቸው ኦንላይን የብድር አገልግሎት የሚያገኙበት ነው ማለት ነው።
በባንኩ የሚሰጡ አገልግሎቶች የጥቃቅን ንግድ ስራዎች ብድር፣ መንገድ ዳር የሚከናወኑና ጥቃቅን የንግድ ስራ ላይ ያተኮረ ሲሆን የብድር ክፍያው ጊዜው አንድ ወር የሆነ፣ የብድር ጣሪያው ደግሞ እስከ 30 ሺህ ብር ሲደርስ ወራዊ፣ ሳምንታዊ ወይም ዕለታዊ የመነገጃ ገንዘብ ፍላጎትን ለመሸፈን የሚሰጥ ነው ብለዋል።
በአነስተኛና ጥቃቅን ላይ የተመሰረቱ የንግድ ማህበረሰቦች ደግሞ ያንን provide የማድረግ ማቅረብ አቅም የላቸውም። በኢኮኖሚ ደረጃ ደግሞ ስናያቸው ብዙሃኑ በእኛ ሀገርም ካየነው ከዓለም ካየነው ብዙሃኑ ማህበረሰብ በዛ በአነስተኛ ጥቃቅን ንግድ ላይ የተሰማሩ ስለሆነው የእነሱን የ financial አቅርቦት provide ማድረጉ ለሀገሪቷ ላይ ያለው ትልቅ ኢኮኖሚ ጠቀሜታ አለው ማለት ነው።
በተጨማሪ የአነስተኛና መካከለኛ ኢንተርፕራይዞች ብድር ደግሞ በአነስተኛና መካከለኛ ደረጃ የሚገኙ ነጋዴዎች ላይ ትኩረት ያደረገ በመሆኑ ረጅሙ የብድር ክፍያ ጊዜም አንድ ዓመት ነው። የብድር ጣሪያው ደግሞ 150 ሺህ ብር እንደሆነ ተገልጾ ለንግድ ስራ ማስኬጃ አስፈላጊ የሆነ ካፒታል ለመሸፈን የሚሰጥ መሆኑንም ተናግረዋል።
ደንበኛው ብድሩን ሲጠይቅ ብዙ የምንጠይቃቸው ጥያቄዎች አሉ። እነዛ ጥያቄዎች እንግዲህ ደንበኛው ብድሩን ቢሰጠው በትክክል ወስዶ ተጠቅሞ ይመልሳል የሚሉ ነገሮችን ያንን ነገር የሚነግረን ነገር ነው ማለት ነው። ከዚህ አንጻር እንግዲህ data ወይም ደግሞ መረጃ ትልቁን ስራ የሚሰራበት ሁኔታ ነው ያለው ማለት ነው።
በዲጂታል ስልት በአጭር ጊዜ የሚከናወን መሆኑን የገለጹት በክፍያ ፋይናንሻል ቴክኖሎጂ ስራ አስኪያጅ የሆኑት አቶ ሙኒር ዱሪ ናቸው።
አገራችን ውስጥ ያሉ ወደ 12 ሚሊዮን የሚሆኑ ጥቃቅን፣ አነስተኛ እና መካከለኛ ድርጅቶች ወደ 250 ቢሊዮን ብር ፍላጎት አላቸው። ያንን ነገር ግን እያገኙት አይደለም። አንደኛውና ዋነኛው ምክንያት ዋስትና ነው። ሁለተኛው ምክንያት በቀላል እንዴት እናመለክታለን፣ በቀላል ሰውን ሳንጠይቅ እንዴት ጥያቄዎችን አቅርበን መልሱን እናገኛለን። በሶስተኛ ደረጃ ደግሞ ለእኛ የሚመጥነን product ኦች ምንድን ናቸው? እኛ የምንፈልገው product ኦች ምንድን ናቸው? እነዚህ ሶስት ነገሮች ብዙ ሀገር ላይ ተመልሰዋል። ብዙ ሀገሮች ግን አሁን ይሄ ዋስትና በ credit scoring በቴክኖሎጂ ላይ ተመስርቶ አንድ ድርጅት ይሄ ታማኝነቱ የመክፈል አቅም ያለው በዚህን ያህል ነው፣ በዚህ መልኩ መክፈል ይችላል የሚለውን ትንቢት የሚሰራ artificial intelligence እና machine learning ላይ ተመስርቶ ያሉ ቴክኖሎጂዎች ናቸው።
የሚቹ ዲጂታል የብድር አገልግሎት በሙከራ ጊዜ የኮፕ ባንክ ተበዳሪን በ30% ከፍ ያደርጋል ተብሎም ይጠበቃል።